በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን መድኃኒታችን ቅዱስ ፈቃዱ ሆኖ ይህን ጉባኤ ባርኮ ተሰባስበን ተገናኝተን 45 በዓል ለማክበር የፈቀደልን የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ምስጋና ይግባው። በእውነት የደብራችን የሰንበት ትምህርት ቤት ታላቅ ሐዋርያነት፣ ታላቅ ጉዞ፣ ታላቅ የቤተ ክርስቲያናችን አለኝታና ጠፈር ድድ አምዳ ስለሆኑ በሚገባ አድርጋችሁ ብታመሰግኑልኝ እግዚአብሔር ይጠይቃል። እንግዲህ እኔ ሶስቱን ቀን ሙሉ ያየሁትን ልመሰክር ነው እንጂ ለሌላ አይደለም። እውነት ነው፣ መልካም ነው። ከመጀመሪያው ጀምሮ ያስተማሩት መምህር ወይም መምህራን በ3 ቀን ደስ የሚል የቤተ ክርስቲያናችን መሰረት እና ትውፊት የጠበቀ ነበረ። ኦርቶዶክስ ተዋሕዶ ሃይማኖት የምትለውን ነው የመጀመሪያው መምህር ቀሲስ ሱራፌል ያስተማሩት። ትናንትም ተናግሬዋለሁ፣ ዛሬ ደግሞ ለእናንተ ደግሞ አለው። ይቺ ኦርቶዶክስ ተዋሕዶ ሃይማኖት ከሁለት ከጽር ቋንቋ የተገኘች ናት። ሁላችሁም በሞባይላችሁ ያዙት፣ ዛሬ ጥያቄው ብዙ ስለሆነ። ከጽር ቋንቋ የተገኘች ኦርቶ ቀጥተኛ፣ እውነተኛ፣ ትክክለኛ፣ ዶኮስ ዶክ ከሚለው የተገኘ ነው። ሃይማኖት እምነት ብለው ያስተማሩ ነው። የመጀመሪያው መምህር ማለት ነው። በሚገባ አድርጎ አብራርተው በቆሮንቶስ መልእክት ተነስተው ብዙ ጭብጥና መልእክት አስተላልፈዋል። ተዋሕዶ የሚለው ደግሞ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆኖ ሰው ሆነ ከድንግል ማርያም ነው። ገላትያ መልእክት 4:4፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 14 ድረስ ያለውን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በሃይማኖት እንዳከበረን በሃይማኖት እንዳጸናን በሚገባ አስተምረውናል። የመጀመሪያው መምህር ማለት ነው። ሁለተኛው መምህር ስለ ጥምቀቱ ነው። በሐዋርያት ሥራ 8 ቁጥር 26 ተነስተው በሚገባ አድርገው ለተመለከተው ላየው ሰው ቁጭ ብዬ ተምሬያለሁ እኔ እስከ መጨረሻው ድረስ ያስደስት ነበር። የነበራችሁ አላችሁ ወጣቶቹ፣ ብዙዎቻችሁ የሌላችሁም እያዩአችሁ ነው። ዛሬ የመጣችሁ መምጣታችሁ መልካም ነው። ዛሬ አግኝታችሁታል ማለት ነው። ይሄ ምንድን ነው? ጽናት ነው የሚለው እኚህ ያስተማሩት የመጀመሪያው። የሁለተኛው መምህር ጽናት ይባላል። ጽናት በምን መጽናት? በሃይማኖት መጽናት፣ በታሪክ መጽናት፣ በመከራ መጽናት። ዛሬ ዓለማችን በደስታ ነው ጸንቶ የሚጨፍረው። ደስታ ደግሞ ከዚህ የሚቀር ነው፣ ሰማያዊ ደስታ አይሆንም። በመከራ የጸና ሰው፣ በስቃይ የጸና ሰው ግን በሰማይ ደስታ ያገኛል እና አብርሃም ባሉበት ይቀመጣል። ጽናት ማለት ምንድን ነው? ኢትዮጵያ ታበጽሕ እደዊሃ ብለን የምንለው በመዝሙር 67 ላይ ኢትዮጵያ እጆቿን ጸንታ ዘርግታ ወደ እግዚአብሔር ትጮኻለች። እኛ ሰዎቹ ኢትዮጵያ እንባላለን፣ ሀገሪቱም ኢትዮጵያ ትባላለች። ይህ ጽናቷ የመጀመሪያው ምንድን ነው? በሕገ ልቡና ጸንታ ኖራለች። ሰዓት ስለሌላቸው የነበሩት መምህር ከስር አላነሱትም። ዋና ዋና ነጥቦቹን የሄዱበት የሁለተኛው ቀን መምህር እና በሕገ ልቡና ጸንታለች አንደኛው። ሁለተኛው በሕገ ኦሪቱ ነው። ኢትዮጵያ ክርስቶስ ከመወለዱ በፊት መስዋዕት ሰውታለች። በኦሪቱ በተድባበ ማርያም በአክሱም ጽዮን፣ በጣና ቂርቆስ፣ በመናገሻ፣ በአዲስ ዓለም፣ በተድባበ ማርያም፣ በመርጡለ ማርያም ሰውታለች። በደንብ አዳምጡ ምዕመናን። ቁም ነገር ነው ልጆቻችን የሚያስተምሩን። ለቁም ነገር ነው የሰበሰቡን ቆራጥ ልጆቻችን፣ በእምነታቸው ቆራጥ፣ በስራቸው ቸር፣ ሲታዘዙ ቸር፣ ሲዘምሩ የሚያስደስቱ የሚያስቀኑ፣ ካነጋገር ካለባበስ ጋር። ይህ ሁለተኛው ኦሪቱ ነው። ሶስተኛው ታቦተ ጽዮን በሰሎሞን ምክንያት ነው ወደ ኢትዮጵያ የመጣችው። ሰሎሞን ምን አድርጎ ነው? በዝሙት ስለወደቀ ነው። በዝሙት በጊዜው ይፈቀድላቸው ነበር። 700 ሚስት ነበራቸው። የስርቆት ደግሞ 300 ጓደኞች የስርቆት ነበሯቸው፣ 1000 ይሆናል። ከዚያ ከጥጋባቸው የተነሳ የዚያ የሚስቶቻቸውን የሕጋዊ ሚስቶቻቸውን ሳይሆኑ በስርቆት የሚያደርጓቸውን ስዕላቸውን ስላችሁ ከእመቤቴ ስዕል ጋር አስቀምጡልኝ አሉ። ተመልከቱ እንግዲህ ጥጋባቸው እግዚአብሔርን ረስተው ማለት ነው። ዛሬ እኮ እንደዚህ ነው ዘመናችን። ባልና ሚስት የማይተማመንበት የማይከባበርበት፣ እንደፈለገ የሚዘልበት እንደፈለገ የሚጨፍርበት፣ ማታ ደግሞ ሰው መስሎ ተገናኝቶ ሲነጫነጭ ሲደባደብ የሚያድርበት ዘመን ነው። ማነው ዛሬ የሚታመነው? የሚተማመን ባልና ሚስት አለ? የሚጓደድ አባትና ልጅ አለ? የሚጓደድ ጎረቤት አለ? የሚጓደድ ካህናት አለ? እንግዲህ እናንተ ጥለዋለሁ። ይህን ፍቅር ነው የሚያስተምሩ ልጆቻችን የትም የትም ሰብስበው። ከዚያ በኋላ እግዚአብሔር ተቀየመ። ሰሎሞን ንግስናውን ቀማ፣ አዋረደው፣ ወደ ታች ጣለው። ታቦትና ጣዖት ከአንድ ላይ መቀመጥ የለም ተብሎ በአዛርያስ በነ ሙሴ ምክንያት ታቦተ ጽዮን ቀጥታ መጣ ኢትዮጵያ አክሱም ጽዮን ገባች። አመስግኑት እግዚአብሔር፣ ደስ ይበላችሁ። አያንስም እንዴ? የታደለች ሀገር ናት ኢትዮጵያ፣ እንዳትንቋት። መበርታት ያስፈልጋል፣ መጸለይ ያስፈልጋል። አንዱን አንዱን በመደገፍ አይደለም፣ ሁላችንም አንድ ሆነን ክፉ ያልነው ሁሉ ደግ ብለን ደግፈን መጽናት ያስፈልገናል። አራተኛው የሁለተኛው መምህር ተነስቶ ያስተመሩን ነው። የሐዋርያት ሥራ 8 ቁጥር 26 ላይ ጃንደረባው ወደ ኢትዮጵያ ወደ ኢየሩሳሌም ሄዶ ተጠምቆ የክርስትና ሃይማኖትን ከጥበብ ጋር ከመጻሕፍት ጋር የቅዱሳን አጽምን ጨምሮ ከዚያ ሄዶ ክርስትና ሕይወቱን በ34 ዓመተ ምህረት ወደ ኢትዮጵያ ዞት ገብቷል። ደስ ይበላችሁ ምዕመናን። ዝም ብለን አይደለም ተዋሕዶ ሃይማኖት እያልን የምንሮጠው ዝም ብለን አይደለም። ቅድም እንዳልኳችሁ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር ብሎ አንድነታቸው ሶስትነታቸውን ከተናገረ በኋላ በመጀመሪያ ኦሪትን በሙሴ አገኘን፣ በኢየሱስ ክርስቶስ ጽድቅና እውነትን አገኘን፣ በድንግል ማርያም ደግሞ ተዋሕዶን አገኘን። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ ነው። ተዋሕዶ ምንለው ይሄ ነው። ሰው ሆነ። ይህን ነው አመስጥረው በሳል መምህራን ያስተማሩት። ስለዚህ ያን ጃንደረባው መጥቶ ቀጥታ መጽሐፉን እያነበበ ነው። ይህን አስተምረውታል፣ አልደግመውም። ቀጥታ የክርስትና ሃይማኖት ቤተ መንግስት ነው የገባ። ያን ጊዜ ቤተ መንግስት የት ነበረ? አክሱም ጽዮን ነበር። ኢትዮጵያ ትባል የነበረችው በጠቅላላ አክሱም ጽዮን ነው ታሪካችን የሚያስረዳ። አምስተኛው የዳዊት እምነት ነው። ምንም ኃጢአተኛ ቢሆን ምንም ክፉ ቢሆን ዳዊት በእግዚአብሔር ያምን ነበር። ሲጸነስም በኃጢአት ነው። ከተወለደም በኋላ ኃጢአተኛ ነው። ግን ውስጡ እግዚአብሔር ያውቃል፣ ልበ አምላክ ብሎታል። እንዲህ ነው የኛ አምላክ፣ ኃጢአተኛው ልበ አምላክ ይላል፣ እንደ ልቤ ይለዋል። እግዚአብሔር ነዋ እንደሚጸጸት ያውቃላ። ታዲያ እንግዲህ ካልተጸጸትነ ስንታችን ነን ንጹሕ? ስንታችን ነን ጻድቅ? ይሄ አሁን ቢገለጥ ከኔ ጀምሮ ሰውነቱ በኃጢአት ያልጠቆረ፣ ሰውነቱ በኃጢአት ያልቆሸሸ፣ በሐልዮ በነቢብ በገቢር ያልቆሸሸ ማን ነው ምዕመናን? ይህ ልናስብበት ይገባናል።
ሊምረው ስለፈለገ የመጨረሻ ንግግሬ ነው። ናታንን ላከለት ነው። ናታን፣ ነቢዩ ናታን ወደ ዳዊት ተልኮ ሄደ። ናታን ሲገባ ዳዊት ምን ሆነህ መጣህ? ዛሬስ እንዴት መጣህ? ከአንተ እግዚአብሔር ልኮኝ ነው ወደ አንተ ተልኬ። ሊምረው ስለፈለገ እኮ ነው። ሊምረን ስለፈለገ እኚህን ልጆች ምክንያት አደረገልን። ተሰብስበን እንድንማማር ሊቃውንቱን ከሩቅ ቦታ መጥተው እንዲያስተምሩን አደረገ። ይህን ላደረጉ ልጆቻችን አመስግኗቸው። አንሳቸው ስንት መከራቸው ይጨመራቸው። ሌላው እኚህን ልጆች የወለደች ማኅፀንና የወለደ አብራክ አባት ምስጋና ይገባዋል። አመስግኗቸው። ይጨመር፣ ይጨመር። እኔ ባለሁበት አካባቢ የደብራችን የሰዓተ ሰንበት ተማሪ አምሽተው ዘምረው ሲሄዱ ከቤት ብዙ ጭቅጭቅ አለ። የት ቆይታችሁ ምናምን የሚል። እኛ ምስክር ነን። ልጆቻችን ሁልጊዜ ይች ነው መዝሙር እንዳስተማሩ እነ እንዳለ፣ እነ ታደለ፣ እነ እንጀረር፣ ሌሎችም እነ ናንቻ ብዙዎቹ ስንቱን ጠርቼ ዘልቋል። ይህች አምሽተው ከይች ወጡ ወደ ቤታቸው ነው። ይህን ልትኮሩ ይገባችኋል፣ እናት አባት፣ እህት ወገን። ስለዚህ ዳዊት ምን ሆነህ መጣህ አለው። ወደ አንተ ተልኬ ነው። በአንተ ዘመነ መንግስት ብዙ ኃጢአት የሚሰራ አለ፣ የሰው ሚስት የሚቀማ አለ፣ ዘመድም የሚደፍር አለ፣ እህትን የሚደፍር አለ፣ አደራ የሚበላ አለ፣ በስልጣኑ የሚመካ አለ ብሎ ነገረው ናታን። ይሄማ ከሆነ በእኔ ዘመነ መንግስት መሞት ይገባዋል አለ። አያችሁ ደስ ሲል። ዛሬ ትግሉ ለምንድን ነው ታውቁት የለም እንዴ? ጥቅም እንዳይቀርብን፣ አጓጓ መባል እንዳይቀርብን እኮ ነው ትግሉ፣ ሌላ እኮ አይደለም። ለነፍሱ አስቦ ነው ወይንስ ለእያንዳንዱ ሰው እንዳይረባን እንዳይጠማን ነው? ስለዚህ መሞት አለበት አለ። ወንጉሥ ፈታሕከ በርእስከ፣ አንተ ንጉሥ በራስህ ፈረድክ አንተ ነህ አለው። ወዲያው ነው ልብሱን አውልቆ ጉድጓድ ቆፍሮ አለቀሰ። እንባ አልቆ ደም ደም አልቆ እሽ ከዚህ በኋላ እግዚአብሔር ምሮታል፣ እኛንም ይማረን። ያጣነውን ሰላም ያጣነውን አብሮ መብላት መጠጣት እግዚአብሔር ይመልስልን። ይሄ ነው፣ በዚህ ላይ ይበቃኛል። ሌላው በእውነት ልጆቻችን ልንደግፋቸው ይገባናል። ልንደግፋቸው፣ አይዟችሁ ልንላቸው ይገባል። አሁን ይሄ የምታዩት ህንፃ ማንም ረድቷቸው አይደለም። ማንም በሀሳብ ካልሆነ በቀር ተፍጨርጭረው እዚህ ደርሰዋል። ይኸው ተሰበሰብንበት፣ ኧረ አመስግኑት እግዚአብሔር። ተሰበሰብንበት እንግዲህ ቀለምና መስኮቱ በሩ ነው የቀረው። እኔና እናንተ አይተን ዝም እንል ይሆን? ዛሬ ከአቧራ ላይ ተቀምጠናል። ነገ ግን በሲሚንቶ ስማርኩ ተነጥፎ ድምፅ ዋጋው ራሱን ችሎ እንደምንገባበት እርግጠኛ ነኝ። ሀገራችን ሰላም ያድርግ እንጂ። ቅድም ለእንጂነር ስነግረው ነበረ። ከዚህ ላይ ማድረጋችሁ ጥሩ ነው እያልኩ ስነግራቸው ነበረ። እንድናይ መቼም ክርስቲያን የሆነ ሰው አሁን ንፋሱ እየመታ ነው አይደል? መቼም አንዳንዱ ንፋስ አስመቱን ይል ይሆን? ደህና ቤት ባስገቡን እንል ይሆን? መቼ ረዳናቸውና፣ መቼ አይዟችሁ አልናቸውና፣ እንዴ አለን እኮ ሀብት፣ አስራት በኩራት እኮ ሀብት ነው። ይሄ ሰንበት ትምህርት ቤት ፎቅ እኮ የዚህ ቤተ ክርስቲያን ነው። ይሄ ቤተ ክርስቲያን እኮ ህዝብ ሲመጣ ዝም ብሎ አልፎ አልመጣም። አስሩን አምስቱን እየጣለ ነው የመጣ። ታዲያ እኛ ይሄን መርዳት የለብንም እንዴ? ይሄ እርግጠኛ ነኝ። ለእኔም የተሰጠኝ ደብዳቤ አለ፣ በማኅተም ታትሞ አቅሜ የሚፈቅደውን እነ ወለተ ማርያም፣ እነ ጽጌ ማርያም እናንተን አምኜ ነው፣ አይዟችሁ። ጉርድ ሾላ ያሉት፣ መገናኛ ያሉት ይህን ፎቅ የሰሩት ከእናንተ ጋር የተጣለብኝን አንድ ሳልይዝ አልቀርም። እግዚአብሔር ይርዳኝ፣ እንዲረዳኝ ጸልዩልኝ፣ አጨብጭባችሁ ጸልዩልኝ። ሌላው የቁርጥ ቀን ናቸው። ትናንት ተናግሬ አሁን እናገረዋለሁ። በክፉዋ ቀን፣ በዚያች በአሁኗ ቀን የዛሬ ዓመት 26 የሰንበት ተማሪ ታደለም ነበረ፣ እነ እንዳለ ነበሩ፣ ሁሉም ነበሩ ያሉት። ሴት እንዲሁም አንድ ልጅ ጠፍታኝ ነበር። አሁን አየኋት የት ሄደች እያልኩ እንዲያው ከበሮውን እየመታች ባላገር መቼም ደስ ይለዋል። መላእክቶቹ አሉ፣ መቤቴ መላእክቶቹ መጥተው ከበሮ እየመቱ አሉ። መላእክቶቹ አሁን ደውለው መላእክቶቹ ደህና ናቸው ወይ ይሉኛል። ደስ አላቸው በጣም። ቤተ ክርስቲያኑም የተሰራው ቀላል አይምሰላችሁ፣ አይተዋል። ሆቴላችን ተኮናተር፣ ምግባችን ተኮናተር፣ ኢትዮባስ ተኮናተር። እዚያች ከተማ ገብቶ የማያውቅም ህዝቡ እስከሚደነቅ በክፉ ቀን አብረውኝ ሄደዋል። እግዚአብሔር ይጠብቃችሁ ብላችሁ አመስግኗቸው። እና እኔም ስጨነቅ ይኸውና እናነች አይተውታል። ታደለም ነበር፣ ብዙ አስቸጋሪ ነበር። እዚህ ገብረ ጉራቻ ላይ በጣም እግዚአብሔር በሰላም ነው የመለሰን። አምና እንዲሁ የሰው ልጅ እጅ እንዴት ታደርገኝ ስሸማቀቅ እግዚአብሔር የተመሰገነ ይሁን። ሰላም ደርሰናል። እንርዳቸው፣ በጎናቸው እንቁም። ውስጣቸውን ጠለቅ ብዬ አውቄያለሁ። ከተወሰነ ቀን በኋላ መልካም ናቸው፣ ጥሩ ናቸው። ስራቸውን ትተው ቢሮአቸውን ትተው ቤተክርስቲያን በመክፈት በመዘመር የሚያገለግሉ ነውና በርቱ፣ እንበርታ፣ ከጎናቸው ነን። ወስብሐት ለእግዚአብሔር።